እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ዶክተር ቴድሮስ አድሃኖም ለአፍሪካ ህብረት ስብሰባ አዲስ አበባ እንደሚገኙ ታወቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከ2 ሳምንት በኋላ በአዲስ አበባ በሚጀምረው የአፍሪካ ህብረት የመሪዎች ስብሰባ ላይ እንደሚገኙ ታውቋል። አንዳንድ መረጃዎች እንደሚጠቁሙት ዶክተር ቴድሮስ ከበርካታ የአፍሪካ መሪዎች ጋር በመገናኘት እንደ ወባ፣ ቲቢ፣ HIV ኤድስ እና መሰል በሽታዎች ዙሪያ የተሰሩ ስራዎችን ይገመግማሉ። ዶክተር ቴድሮስ የዓለም ጤና ድርጅት ሆነው የዛሬ 7 ዓመት ገደማ ሲመረጡ በወቅቱ የነበረው መንግስት ከፍተኛ ድጋፍ አድርጎላቸው የነበረ ቢሆንም፣ የዛሬ 4 ዓመት የትግራይ ጦርነት መቀስቀሱን ተከትሎ የመንግስት ሚዲያዎችና አንዳንድ የመንግስት ባለስልጣናት ዘመቻ ከፍተውባቸው ነበር። ዶክተር ቴድሮስን በጦርነቱ ሲደርሱ ስለነበሩ ጤና ነክና ኢኮኖሚያዊ ቀውሶች በተደጋጋሚ ሲጽፉና ሲናገሩ ነበር። ከዛም አልፎ የዛሬ 2 ዓመት ተኩል ገደማ የዓለም ጤና ድርጅት ግለሰቡን ለሁለተኛ ጊዜ በዳይሬክተር ጀነራልነት ሲመርጥ የኢትዮጵያ ተወካይ በግልጽ ተቃውሞ አሰምተው ነበር። የዓለም ጤና ድርጅት ኃላፊ ወደ ኢትዮጵያ ሲመጡ ይህ ከ5 ዓመት ወዲህ የመጀመሪያቸው ይሆናል። በዚህ ጉዟቸው ከኢትዮጵያ የጤና ሚኒስቴር አመራሮች ጋር ተገናኝተው እንደሚመክሩ ቢጠበቅም ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደርጉ እንደሆን እስካሁን ማረጋገጫ አልተገኘም። እንዲሁም ወደ ትግራይ ይሄዳሉ ተብሎም ይገመታል። አዲስ አበባ ላይ በአብይ አህመድ ፈቃድ ጉባኤ ካካሄደ በኋላ ነው። የኤርትራ መንግስት ተቃዋሚዎች ከኢትዮጵያውያን ብቻ ሳይሆን አብይ ከከዳቸው ብዙ ወዳጆች ትምህርት ቢወስዱ ጥሩ ነው። የብርጌድ ንሓመዱ ሰዎች በይፋ ራሳቸውን በ social media በመግለጽ የኢሳያስ መንግስትን ለመጣል መፎከር ጀምረዋል። አይዟችሁ ያላቸው ከአብይ አህመድ በተጨማሪ እንደ አምባሳደር ዴቪድ ሽን አይነት ኃይል መኖሩን ያመለክታል። የኤርትራ መንግስት ደግሞ ለዚህ አንዳች አይነት ምላሽ ለመስጠት አልቻለም። የብርጌድ ንሓመዱና የኤርትራ አፋር ተቃዋሚዎች በቅርቡ ወደ አፋር ተጉዘው ነበር። የትጥቅ ትግል ሊጀመር የታሰበው በአፋር በኩል ሲሆን አብይ አህመድ ይህን ሰበብ ተጠቅሞ አሰብን በኃይል የመያዝ ፍላጎት እንዳለው መረጃዎች ይጠቁማሉ። ኤርትራዊ ሆኖ የራሱን መሬት ከጠላት ጋር አብሮ የሚወር አለ ብሎ ለማሰብ ይከብዳል። የኤርትራ መንግስት በብርጌድ ንሓመዱ ስር የታቀፉት የትግራይ ሰዎች ናቸው ሲል በተደጋጋሚ ጊዜ መክሰሱ ይታወቃል። አብይ አህመድ የአሜሪካንና የዩኤኢን ድጋፍ በመጠቀም ኢሳያስን ለማስወገድ ቀን ከሌት እየሰራ እንደሆነ ይነገራል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን